የሰው ልጅ በየትኛውም ዓለም ሀገር እምነትና ማንነት ውስጥ ቢኖርም በሕይወቱ ከሚፈጽማቸው ነገሮች ትልቁና ዋነኛው ትዳር ወይም ጋብቻ ነው። ታዲያ ሁሉም እንደየሀገሩ ቢለያይም የራሱ የሆነ ስርዓትና ሕግ ቢኖረውም የግሉ የሆነ ጋብቻ ስርዓት አሉት። ይሁንና ሁሉም ከኖረው የህይወት እና ባገኘው እውቀት እንዲሁም የሀገሬ መተዳደሪያ ነው በሚለው ባህልም ሆነ ሕግ ውስጥ በሚከናወነው የጋብቻ ስርዓት የራሱን ደማቅ ቀለም እየፈጠረ ያከናውናል። በጋብቻና በወሊድ ዙሪያ የዓለም ሀገራት የራሳቸው የሆነ ሕግና ደንብም አላቸው። ገሚሶቹ የዓለማችን ሀገራት የህዝብ ቁጥር መጨመሩን ተከትሎ የወሊድ ወይም የቤተሰብ ምጣኔ ስርዓቱን የሚያስተምር ይታያል። ገሚሱ ሀገር ደግሞ የህዝብ ቁጥር ቀነሰብኝ በማለት ልጆች እንዲወልዱና ጋብቻ እንዲስፋፋ ያበረታታል። ታዲያ ሰሞኑን ከወደ ኤዥያዊቷ ሀገር ቻይና ጋብቻን የተመለከተ ያረቀቀችውና ያጸደቀችው ሕግ የብዙዎችን ቀልብ ስቧል። ምን ይሄ ብቻ፣ በሀገሪቱ ዩኒቨርሲቲ ውስጥ ለመጀመሪያ ጊዜ ጋብቻ ጋር የተገናኘ የትምህርት አይነት እንዲሰጥም ታዟል። እንዲሁም ከዚሁ መረጃ ሳንወጣ የህዝብ ቁጥሯ እየቀነሰባት ያለችው ሀገር ቻይና ህዝቦቿ ራሳቸው ከማግባት ይልቅ ውሾቻቸውን በማግባት ተጠምደዋል የሚል መረጃ ይዘናል። አብራችሁን ቆዩ። ነገሩ እንዲህ ነው። የዓለማችን ቀዳሚ የህዝብ ቁጥር የነበራትና የሀብት ምጣኔዋም ከአሜሪካ እየተገዳደረች ያለችው ሀገረ ቻይና አደረግኩት ባለችው ጥናት ባለፉት 6 ወራት ውስጥ ብቻ የተጋቢዎች ቁጥር በ500 ሺህ ቀንሶብኛል እያለች ነው። ይህ ህዝቧ ዘንድ የትዳር ማሽቆልቆል ያስተዋለችው ቻይና ታዲያ መፍትሄ ነው ያለችውን የጋብቻ ፖሊሲ ማዘጋጀቷ ከሰሞኑ ተሰምቷል። ያዘጋጀችው ፖሊሲም ጋብቻን ቀላል፣ ትዳር መፍታት ግን የሚያከብድ ህግ ፖሊሲ እንደሆነ ይፋ አድርጋለች። ለበርካታ ዓመታት የዓለማችን ቀዳሚ ህዝብ ቁጥር የነበራት ቻይና አዲስ የሚወልዱ ህጻናት እየቀነሱ መጥቷል ብላለች። ታዲያ ይህንን ችግር ለመፍታት አሁን ላይ በዓለም ህዝብ ብዛቷ አንደኛ ደረጃነቷን በህንድ የተበለጠችው ሀገር ቻይና የህዝብ ቁጥሯን ለማሳደግ የተለያዩ ማበረታታችን በመዘርጋትና መላ በመዘየድ እንቅልፍ ያላት አይመስልም። ከፖሊሲው ባለፈ አዲስ ለሚጋቡ ጥንዶች እንዲሁም ልጆችን ለሚወልዱ ወላጆች ልዩ ማበረታቻዎች ጭምር ዘርግታለች። አሁን ደግሞ ቻይናውያን በቀላሉ እንዲጋቡ የሚፈቅዱ ህጎችንና ትዳርን ደግሞ በተቃራኒው በቀላሉ መፍታት እንዳይቻል የሚያደርግ አዲስ ህግ ማርቀቋም ተሰምቷል። እንደ ግሎባል ታይምስ ዘገባ ከሆነ ከዚህ በፊት ቻይናውያን ጋብቻ ለመመስረት የግድ በትውልድ ቦታቸው ብቻና ብቻ ነበር መፈጸም ይፈቀድላቸው። የአሁኑ የፖሊሲ አሰራር ግን ዜጎች በፈለጉበት ቦታ ጋብቻ መፈጸም እንዲችሉ ይፈቅዳል። በዚህ ብቻ አላቆመም። በሀገሪቱ ዩኒቨርሲቲ ውስጥ ለመጀመሪያ ጊዜ ከጋብቻ ጋር የተገናኘ የትምህርት አይነት እንዲሰጥም አስተዋውቃለች። የቻይና የማህበረሰብ ጉዳይ ዩኒቨርሲቲ ከጋብቻ ጋር ተዛማጅነት ያላቸውን ኢንዱስትሪዎችና ባህሎችን ለማዳበር በማለት በመጀመሪያ ዲግሪ ደረጃ የጋብቻ መርሃ ግብር ይፋ አድርጓል። ይህ ከጋብቻ ጋር የተገናኘ የትምህርት አይነት እንዲሰጥ የተደረገበት መንስኤም በኮሮና ቫይረስ ምክንያት የቻይና የጋብቻና የወሊድ መጠን በከፍተኛ ሁኔታ በመቀነሱ እንደሆነ ተነግሯል። የጋብቻ ምጣኔ እየቀነሰ ባለበት ሀገር እንዲህ አይነት መርሃ ግብር አያስፈልግም ሲሉ በርካቶች ዌቦ በተባለው የቻይና ማህበራዊ ሚዲያ ትችት ሰንዝረዋል። ነገር ግን ቻይና የተሰነዘረውን ትችት ወደ ጎን በመተው ጆሮ ዳባ ልበስ ያለች ትመስላለች። በመጪው መስከረም በሚጀምረው በዚህ መርሃ ግብር መቀመጫውን ቤጂንግ ያደረገው ተቋም ከጋብቻ ግንኙነት ያላቸውን ኢንዱስትሪዎችና ባህልን የሚያሳድጉ ባለሙያዎችን ለማፍራትም አልሞ ተነስቷል። የቻይና ሕዝብ ቁጥር በፈረንጆች 2023 ለሁለት ተከታታይ ዓመታት መቀነሱን ተከትሎ የፖሊሲ አውጪዎች ከጋብቻ መቀነስ ጋር የተያያዘውን የውልደት መጠን ለመቀየር ጥረት እያደረጉ ናቸው። በቻይና ልጅ የሚወልዱ ጥንዶች ልጃቸውን አስመዝግበው ጥቅማጥቅም ይሰጣቸዋል። Marriage Services እና Management የሚል ስያሜ የተሰጠው አዲሱ የዲግሪ መርሃ ግብር የቻይናን የጋብቻ ባህል በጎነትና ቤተሰባዊ ባህልን የሚያጎሉ የጋብቻ ኢንዱስትሪዎችን በማበልጸግ ላይ እንደሚያተኩር ሮይተርስ የቻይናው ግሎባል ታይምስ ጠቅሶ ዘግቧል። ዩኒቨርሲቲ በዚህ ዓመት በቤተሰብ ማማከር፣ በዘመናዊ የጋብቻ ስነ ስርዓት አፈጻጸምና ጥንዶችን ማጣመርን ጨምሮ በሌሎች መስኮች የሚሰለጥኑ 70 ተማሪዎችን ከ12 ግዛቶች ይመዘግባሉ ተብሎም ይጠበቃል። በቻይና ብዙ ወጣት ሰዎች ሳያገቡ መኖርን እንደሚመርጡ ይናገራል። ወይም በእነሱ አስተሳሰብ በስራ ዕድል ውስንነት ምክንያት ማግባት አይፈልጉም። ቻይና በህንድ ከመበለጧ በፊት በህዝብ ቁጥር ከዓለም አንደኛ ደረጃ ይዛ ቆይታለች።
ታዲያ ሀገሪቱ ከቅርብ ጊዜ ወዲህ እያጋጠማት ያለው የወሊድ ምጣኔ መቀነስ ግን ስትከተል የነበረውን የአንድ ሕፃን one child policy እንድትተወው ያስገድዳት ይመስላል። እንደ ወንድ ወጣቶች ሁሉ ብዙ የቻይና ሴቶች ለማግባት ወይም ልጅ የመውለድ እቅዳቸውን ማዘግየታቸው ቀጥለዋል ብሏል የምርመራ ኮሚሽኑ። ኮሚሽኑ አክሎም በሀገሪቱ እየተስተዋሉ ያሉ ኢኮኖሚያዊና ማህበራዊ እድገቶች ወደ ጥልቅ ለውጦች እያመሩ ነው ማለቱን ሮይተርስ አስነብቧል። ጉድ ሳይሰማ መስከረም አይጠባም ይሉታል። ይህን አይነቱን ነው። በሌላ በኩል ደግሞ የህዝብ ቁጥሯ እየቀነሰባት ያለችው ሀገረ ቻይና ህዝቦቿ ራሳቸውን ከማግባት ይልቅ ውሾቻቸውን በማግባት ተጠምደዋል የሚል መረጃ እየወጣ ነው። ቻይናውያን ለቤት እንስሳት ያላቸው ፍቅር ይህ ነው ተብሎ የሚለካ ጉዳይ አይደለም። ለዚህ ማሳያ ደግሞ በቻይና ውሾችን ጨምሮ ለቤት እንስሳት በዓመት ከ38 ቢሊዮን ዶላር በላይ ወጪ እንደሚያደርጉ መረጃዎች ያመለክታሉ። የህዝብ ቁጥሯ እየቀነሰባት ያለችው ቻይና ትዳር ለሚመሰርቱና ልጅ ለሚወልዱ ዜጎች የተለያዩ ማበረታቻዎችን ብትዘረጋ የውሻ ጋብቻ ደርቷል እየተባለ ይገኛል። የዓለማችን ሁለተኛ ባለግዙፍ ኢኮኖሚ ባለቤት የሆነችው ቻይና ለውሾች ጋብቻ በሚል የሚዘጋጁ ድግሶች ቁጥር እየጨመረ እንደሆነም ተነግረዋል። በሀገሪቱ ዋና ዋና ከተሞች ከሰዎች ጋር የሚኖሩ ድመትና ውሾች ከ116 ሚሊዮን በላይ ናቸው የተባለ ሲሆን ውሾችንና ድመቶችን ድል ባለሰዳር እየጨመረ መጥቷል መባሉ በዓለም ሕዝብ ዘንድ ግርምትን ጭሯል። ምን ይሄ ብቻ፣ በየአዳራሾቹ ውሾችን ቬሎ በማልበስ ኬክና ሌሎች ሌሎች የሰርግ ማድመቂያ ዝግጅቶችን በማዘጋጀት ሰርጉን ሲያከናውኑም ተስተውሏል። ለአብነት ሊንግ እና ጂንግ የተሰኙ ጥንዶች ለሮይተርስ ሲናገሩ ለራሳቸው በቅርቡ የመጋባት እቅድ እንደሌላቸው አስታውሰው ከኛ በፊት ግን አብራቸው የምትኖር ውሻቸውን መዳር እንደሚፈልጉም ጠቅሰዋል። እንደ አውሮፓውያን አቆጣጠርም በ2022 ኬክ ቤት የከፈተው አንድ ስሙ እንዳይጠቀስ የፈለገ ቻይናዊ በበኩሉ ከቅርብ ጊዜ ወዲህ ለውሾች ሰርግ ማድመቂያ የሚሆኑ ኬኮችን እንዲያቀርብላቸው የሚጠይቁት ሰዎች ቁጥር እየጨመረ ነው ብሏል። በቻይና በአጠቃላይ ለውሾችና ድመት በሚል የሚወጣው ዓመታዊ በጀት እየጨመረ ነው የተባለ ሲሆን በ2023 ብቻ ከ38 ቢሊዮን ዶላር በላይ ደርሷል ተብሏል። በቻይና በየዓመቱ የሚወለዱ ህጻናት ቁጥር እያሽቆለቆለ ሲሆን የሀገሪቱ መንግስትም ይህንን ለመቀልበስ በሚል ለሚጋቡ ጥንዶችና ልጆች ለሚወልዱ ዜጎች የተለያዩ ማበረታቻዎችን አዘጋጅቷል። ከዚህም በተጨማሪ የኮቪድ-19 ወረርሽኝ ጊዜ በሰዎች ህይወት ላይ ጥብቅ ቁጥጥር በማድረግ ማንኛውንም ወረርሽኞች በፍጥነት ማስወገድ በሚል ተግባራዊ ያደረገችው zero COVID policy የሀገሪቱ ዜጎች ልጅ የመውለድ ፍላጎት ላይ ከፍተኛና ዘላቂ ጉዳት ማድረሱን የህዝብ ባለሙያዎች ሲናገሩ ተደምጠዋል። ባለሙያዎቹ በዚህ ወቅት በዚህ ሁኔታ በቻይና ውስጥ አዲስ የሚወልዱ ህጻናት በዚህ ዓመት ወደ ዝቅተኛ ደረጃ ይወርዳልም ብለው እንደነበር የሚዘነጋ አይደለም። ቻይና እንደ ፈረንጆች በ2021 1.16% የወሊድ መጠን ነበራት ወይም ይህም በዓለም ላይ ካሉት ዝቅተኛ ተመኖች አንዱና በዓለም አቀፍ መመዘኛዎች ለተረጋጋ ህዝብ አስፈላጊ እንደሆነ የሚመከር የ2.1% በታች ነው። ቻይና እንደ ፈረንጆች 1980 እስከ 2015 የአንድ ልጅ ፖሊሲን ተግባራዊ ባደረገችበት ወቅት የሀገሯ ህዝብ ቁጥር እየቀነሰ መምጣቱን ማመኗ የሚታወቅ ነው። ይህ ታዲያ ሀገሪቱ አረጋውያን የመክፈል እና የመንከባከብ አቅሟን የሚፈትንና ቀውስ ሊከት የሚችል እንደሆነም ተገምቷል። ሁኔታው የሰጋት ቻይናም ችግሩን ለመቋቋም በሚል በማዕከላዊና የተለያዩ ግዛቶች ባለስልጣናት አማካኝነት ባለፈው አንድ ዓመት ጀምሮ በጊዜው ማለት ነው እንደ የግብር እፎይታ፣ ረዘም ያለ የወሊድ ፈቃድ፣ የተሻሻለ የሕክምና መድን፣ የመኖሪያ ቤት ድጎማና ለሶስተኛ ልጅ ተጨማሪ ገንዘብ የመሳሰሉ እርምጃዎችን ማስተዋወቅ ጀምራለች ተብሏል። ያኔ ብቻ ሰሞኑን በጋብቻ ዙሪያ ባዘጋጀችው ፖሊሲ በትዳር ውስጥ የሆነው ልጆችን ለሚወልዱ ወላጆች ትምህርት፣ ጤናና ሌሎች ልዩ ድጋፎችን ማግኘት ያስችላቸዋልም ተብሏል። ይህ በዚህ እንዳለ ግን ባለትዳሮች ፍቺ ለመፈጸም ከፈለጉ ብዙ አሰራሮች እንዲከተሉ የሚያደርግ አዲስ ረቂቅ ሕግ ተዘጋጅቷል ማለቷም ይፋ ማድረጓም ታውቋል። ነገሩ እንዲህ ነው። ትዳሩን ለመፍታት ያመለከተ አንድ ቻይናዊ ሰው ማመልከቻውም ካስገባ በ30 ቀናት ውስጥ ማመልከቻዎች መሰረዝ እንዲችል ይፈቀድለታል። በቻይና በኢኮኖሚ ጫናዎች ምክንያት አዲስ ተጋቢዎች ቁጥር እየቀነሰ ሲሆን ለአብነትም ባለፉት 6 ወራት ውስጥ የተጋቡ የቻይናውያን ቁጥር ከአምናው በተመሳሳይ ጊዜ ጋር ሲነጻጸር 500 ሺህ ገደማ ቅናሽ አሳይቷል ተብሏል። እንደ ተመድ ስነ ህዝብ መረጃ ከሆነ ህንድ 1.44 ቢሊዮን ህዝብ በመያዝ የዓለማችን ቁጥር አንድ ሀገር ስትሆን የህዝብ ቁጥር ቀንሶብኛል፣ ስለዚህ ጋብቻን አበረታታለሁ፣ ለፍች ግን ከባድ ፖሊሲ ህግ አዘጋጃለሁ የምትለው ሀገረ ቻይና ደግሞ 1.42 ቢሊዮን ህዝብ ብዛት አላትም ተብሏል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ።